አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁት የመጣሁት ፕሮግራም ጋብቻን የሚረብሹ እንዲሁም ደግሞ በጋብቻ ላይ ወይም በጋብቻ ዙሪያ አስማት ወይም ሲሂር እንደተደረገ የሚያመለክት ህልም እና በጋብቻ ዙሪያ ከተደረገ ድግምት ወይም ደግሞ ሲሂር መፈወሳችንን የሚያመለክቱና ለተለያዩ ሰዎች አነባለሁ። ለተለያዩ ላገባ፣ ላላገባ፣ ለተፈታ፣ ለወንድ ለሴት ብዬ ማለት ነው። Like እያደረጋችሁ ቪዲዮውን እስከ መጨረሻው ድረስ አብራችሁ ይቆዩ። በመጀመሪያ ጋብቻን የሚረብሹ ሲሂሮች ወይም የሲሂር አይነቶች እናገራለሁ። ከዛ በመቀጠል ደግሞ ከዚህ መፈወሳችንን የሚያመለክቱ ምልክቶችን እናገራለሁ ማለት ነው። አብራችሁ ይቆዩ። በህልም ጋብቻን የሚረብሽ የሲሂር አይነት መርዝም ማየት ጋብቻን ከሚረብሽ የአስማት ወይም የድግምት አይነት መሆኑን ያመለክታል። በህልም ሰገራና ሽንትን በአንድ ላይ መመልከትም እንደዚሁ በጋብቻ ዙሪያ የተደረገ አስማት ወይም የተደረገ ሲሂር መኖሩን ያመለክታል። በህልም ወፎችን ማረድም እንደዚሁ ጋብቻን የማፍረስ ወይም የማዘግየት የጥንቆላና የሲሂር ምልክት አንዱ መሆኑን ይታመናል። አንድ ህልም አላሚ በህልሙ አዳኝ እንስሳቶችን ከተመለከተ በህይወት ውስጥ ትዳርን የሚረብሹ አስማቶች ወይም ሲሂሮች መኖራቸውን ያመለክታል። በህልም ውስጥ እንደዚሁ ጥቁር ዝንጀሮ መመልከት ወይም ዝንጀሮዎችን መመልከት ጋብቻን የሚረብሹ የሲሂር አይነቶች ናቸው። በህልም አስማተኛን ወይም ድግምተኛን ወይም ጠንቋይን መመልከት በአጠቃላይ የሲሂር ምልክት ነው። በተለይም ደግሞ በጋብቻ በመዘግየቷ የምትታወቅ አንድ ያላገባች ሴት ይህንን ህልም ካየችው ማለት ነው። እና በአጠቃላይ ጠንቋይ ማየት ወይም ደግሞ ሳሂርን ማየት በየትኛውም ሁኔታ ያኔ ሰውየው ወይም ህልም አላሚው ሲሂር እንደተደረገበት ይታወቃል ማለት ነው። በተጨማሪ ደግሞ ፈርዖኖችን ማየት በተለይም ከሴት ልጅ ጋብቻ ጋር ያለውን የጋብቻ ሁኔታ የሚያውክ የአስማት ወይም የሲሂር ምልክት መሆኑ ይታወቃል። ከዚህ በመቀጠል ደግሞ በጋብቻ ዙሪያ የተደረገ ሲሂርን ወይም አስማትን መፈወስን፣ ከሲሂር ወይም ከአስማት መፈወስን የሚያመለክቱ የህልም አይነቶች ዘረዝራለሁ። በህልም ውስጥ የላም ድምፅ መስማት በጋብቻ ዙሪያ ከተደረገ ሲሂር መፈወስን ያመለክታል። ሌላው ደግሞ በትዳር ዙሪያ የተደረገ ድግምትን ወይም ደግሞ ሲሂርን መፈወስን የሚያመለክተው የህልም አይነት የወይራ ዘይት ወይም ዘይት ዘይቱን የሚባለው ማለት ነው። ሰውነትን መቀባትና ህጋዊ ሩቅያ እያደረገች ያለመች ህልመኛ ማንኛውም ሰው ማለት ነው፣ ወንድም ሆነ ሴት በጋብቻ ዙሪያ የተደረገ ሲሂርን ማስወገድን ወይም ከእሱ መፈወስን ያመለክታል። ሌላኛውና ሶስተኛው ደግሞ በትዳር ዙሪያ ከተደረገ ሲሂር መላቀቅን ወይም መፈወስን የሚያመለክተው የህልም አይነት አንዱ የማር ንብ መመገብ ከእንደዚህ አይነቱ ሲሂር መፈወስን ያመለክታል። ወይም ደግሞ ከትዳርን ከሚያስተጓጉል የሲሂር አይነት መወገድን ወይም መፈወስን ማለት ነው። ቀጣዩና የመጨረሻ ወይም አራተኛው በትዳር ዙሪያ የተደረገ ሲሂርን የሚያስወግድ ምልክት የባህር የተፈጨ የባክቶር ቅጠል በውሃ ውስጥ አስቀምጣ ግንባሯን እንደቀባች ካየች በትዳር ዙሪያ ማለትም ትዳርን በማዘግየት ወይም ደግሞ ትዳርን ለማፋረስ የተደረገውን የሲሂር አይነት ማስወገድንና ከሱ ማገገምን ያመለክታል። ከዚህ በመቀጠል ደግሞ ትዳርን የሚረብሹ የህልም አይነቶችን እናገራለሁ። በመጀመሪያ ማለት ለተለያየ ሰው በመጀመሪያ ዛሬ የምጀምረው ከአንድ ወንድ ነው ማለት ነው። ምክንያቱም እስከ ዛሬ ካላገባች ሴት ነበር የምጀምረው። ዛሬ ደግሞ ከወንድ እጀምራለሁ ማለት ነው። አብራችሁ ይቆዩ። እስካሁን like ያላደረጋችሁ ካላችሁ ሳትሰስቱ ቪዲዮ like አድርጉት። ለአንድ ሰው በህልሙ ውሻን ወይም እንደ አስማት ያሉትን ምልክቶች፣ እርኩስ ነገሮች መመልከት በትዳር ውስጥ መዘግየትን ወይ ትዳር ያለው ከሆነ ደግሞ የትዳሩን መፍረስ የሚያሳዩ የህልም አይነቶች ናቸው። አንድ ህልም አላሚ ወንድ በህልሙ ጃርትን ደጋግሞ በህልሙ ውስጥ ከተመለከተ በትዳር የመዘግየት ምልክትን ያሳያል። አንድ ያላገባ ሰው በህልሙ ወደ ሌላ ሰው ሲወረውር ማየት ምንም ይሁን ምን ማለት ነው፣ በትዳር መዘግየቱን ያመለክታል። አንድ ህልም አላሚ ማንኛውም ሰው ትልቅ ጉድጓድን ከተመለከተ የትዳሩን መቋረጥ ወይም ደግሞ በትዳር መዘግየቱን ያመለክታል። ከዚህ በመቀጠል ደግሞ አግብታ ለፈታች ሴት የትዳር መዘግየትን የሚያመለክቱ ህልሞችን እናገራለሁ። አንዲት አግብታ የፈታች ሴት ከተፋታች በኋላ ትዳር እንደማታገኝ ወይም ደግሞ ቶሎ እንደማታገባ የሚያመለክት የህልም አይነት አንዱ መቃብሮችን መመልከት ነው። አግብታ የፈታች ሴት በህልሟ ጉጉትን ስትመለከት ከፈታች በኋላ በቶሎ እንደማታገባ እንዲሁም የትዳሯን መቋረጥ ያመለክታል። ህልም አላሚዋ አግብታ የፈታችዋ ሴት በህልሟ የሌሊት ወፍን ከተመለከተች ትዳርን በተመለከተ ሲሂር እንዳለባት ያመለክታል። እናም በዚህ ምክንያት ሳታገባ ትዘገያለች። እናም በተጨማሪ እንደ በረሮ ያሉ ብዙ ነፍሳትን መመልከት ሳታገባ ያለ ጋብቻ እንደምትቆይና በጋብቻ እንደምትዘገይ ያመለክታል። አላሁ አለም። ከዚህ በመቀጠል ደግሞ ላላገባች ሴት የትዳር የሚያመለክቱ ወይም የትዳር መቋረጥን የሚያመለክቱ ህልሞች እዘረዝራለሁ። አንዲት ያላገባች ሴት በህልሟ የወርቅ ቀለበት መሰባበርን ከተመለከተች የትዳር መቋረጥን ወይም ደግሞ መዘግየቷን ያመለክታል። ለምሳሌ ቃል ኪዳን አድርጋ ከሆነ ይቋረጣል። ወይም ደግሞ ልታገባው የምትፈልገው እየተነጋገረች ያለ ሰው ካለ አሁንም እንደዚሁ አይዘልቅም፣ ይፋረሳል፣ ይቋረጣል ማለት ነው። አንዲት ያላገባች ሴት በህልሟ እባብንና ጊንጥን ከተመለከተች ትዳርን የሚረብሽ የህልም አይነት አንዱ ነው። እናም በትዳር ውስጥ መዘግየቷን ያመለክታል። ማለትም ሳታገባ መዘግየቷን ማለት ነው። አንዲት ያላገባች ሴት በህልሟ ጠባብ ልብስን ከተመለከተች እንደዚሁ በትዳር ውስጥ መዘግየቷን ማለትም ሳታገባ መቆየቷን ወይም የትዳርን የሚረብሹ የህልም አይነቶች ነው። አንዲት ያላገባች ሴት በህልሟ የተቀደደ የሰርግ ፎስጣን ወይም የሰርግ ቬሎን ለብሳ ከተመለከተች የትዳር መፍረስን የሚያመለክቱ ሲሄር ወይም አስማት ድግምት እንደተደረገባትና በዚህም ምክንያት ትዳሯ መፍረሱን ወይም ደግሞ ቃል ኪዳኗ መፍረሱን የሚያመለክት የህልም አይነት ነው። ከዚህ በመቀጠል ትዳርን የሚረብሹ የህልም አይነቶች አብረን እኒ ጋብቻን የሚረብሹ የህልም አይነቶች በኢማም ኢብን ሲሪን አመለካከት ጥቁር ውሻ መመልከት ትዳርን የማፍረስ ምልክት ነው። ላላገባች ሴትና ላላገባ ወንድ ወይም ለሲንግሎች በአጠቃላይ ማግባት ለሚፈልጉ ማለት ነው፣ የማይታወቁ ቦታዎችንና ጨለማዎችን ማየት የጋብቻ መዘግየትን ያመለክታል። የታረደ ወፍን መመልከት እንደዚሁ ለሲንግሎች የጋብቻ መዘግየትን ያመለክታል። ጋብቻን የሚረብሹ የህልም አይነቶችን ስንዘረዝር አዲስ ልብስ ማውለቅን በተመለከተ የጋብቻ መፍረስን ወይም መዘግየትን ያመለክታል። አንዲት ያላገባች ሴት ወይም ደግሞ ህልም አላሚዋ በእጇ ላይ የህናን ቅርጽ ተቀርጾ መመልከት ወይም ደግሞ ተቀብቶ መመልከት በትዳር ወደ ፍጻሜው ለማድረስ የሚፈጠሩትን መሰናክሎች ያመለክታል። በህልም ውስጥ የትኛውንም ቋጠሮ መመልከት በተለይ የገመድ እንደዚህ አይነት ነገር ቋጠሮ መመልከት በጋብቻ መዘግየትን ወይም ጋብቻን የሚረብሽ የህልም አይነት እንደሆነ ይነገራል። ከከፍታ ቦታ መውደቅ ትዳር እንደሚፈርስ ወይም የጋብቻ መዘግየትን ያመለክታል። በህልም መስዋዕቶችን ማየት ለመስዋዕት ዓላማ ካልሆነ በትዳር ውስጥ መዘግየትን ያመለክታል። ውድና የተከበራችሁ የዩቱብ ቤተሰቦቼ የዛሬው ቪዲዮዬ በዚህ ያበቃል ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like አትሰስቱ። ለቤቴም አዲስ የሆናችሁ ካላችሁ subscribe በማድረግ ቻናሌን ተቀላቀሉ፣ አዳዲስ ቪዲዮ ስለቅ እንዲደርሳችሁ ማለት ነው። ከዚህ በመቀጠል ደግሞ ሁሌም ቢሆን ሳላመሰግናችሁ የማላልፈው መልካም አስተያየት የምትሰጡኝ፣ ከጎኔ ለሆናችሁ፣ በ like ለምታሞቁኝ እጅግ በጣም ክብር አለኝ፣ ታላቅ ፍቅር አለኝ ለእናንተ ማለት ነው። ክበሩልኝ። አመሰግናችኋለሁ፣ እወዳችኋለሁ። በሌላው ፕሮግራሜ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ።